በጾመ ማርያም ሕዝቡ ሁሉ ሆ ብሎ ወጣ።
ወዴት እሄዳለሁ? መሸሸጊያ የለኝ፣ ምሕረት መጠጊያ።
ባንዲራውን ለብሼ ሶራ ለብሼ ፋና ያበሩ ዘለቁ ፋና ያበሩ ዘለቁ ፋና ያበሩ ዘለቁ ፋና ያበሩ።
እጅግ የሚያስደንቅ አንድነት ታይቷል።
በወርቅ ቀለም ተጽፈሻል፣ ድንግል ሆይ ለኔ ተሰጥተሻል።
ለመሆኑ ማርያም አርጋለች ስንል መጽሐፍ ቅዱሳዊ ነውን?
ማስረጃ አለ ወይ ለእመቤታችን ማረግ? በመጀመሪያ አርጋለች ተነስታለች ካልን የት ነች?
ስጋዋ አልፈረሰም። ምን አደረገች? ተንስታለች። ስጋዋንም ነጥቆ በገነት አቆይቶ ነሐሴ 16 ቀን አሳርጓታል። ይህንን ታሪክ ምስል
እንኳን ለእመቤታችን የትንሣኤ በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ጥያቄ አለኝ። የእመቤታችን እርገት የመጀመሪያው ነገር እንዴት ተቆጥሮ ነው?
ማርያም በማረጓ የሚቃጠሉ በርካቶች ናቸው።
የፍልሰታ ሰሞን እመቤታችን አረገች ስንል እንደው እርር የሚሉ ሰዎች አሉ። ወደ ሰማይ አሁን ሰማይ ለእሷ ቁም ነገር ነው። ራሷ ሰማይ አይደለች እንደ ፀሐይ ክርስቶስ የወጣባት? እንደውም እሷ ወደ ሰማይ በማረጓ እድለኛዋ እሷ ሳትሆን ሰማዩ ነው። አዲስ ሰማይ በማየቱ የታደለ ሰማይ እንጂ እመቤታችን ከሰማይም ከምድርም ምን ትላለች? ትበልጣለች።
እንኳን አደረሰን፣ እንኳን አደረሳችሁ።
ኪዳነ ምሕረት የዕረፍቴ እናት ሰላም ሆነ ባንቺ አማላጅነት ንጽሕት ድንኳን
የኔ ጥላ ከግራ መስቀሉ ስር ሆነሽ ስታለቅሺ እነኋት እናትሽ ብሎ የተሰጠኝ ስጦታዬ ነሽ።
ጾመ ማርያምን የተመለከተ፣ ጾመ ፍልሰታን እርገቷን የተመለከተ የተለያዩ ነገሮችን ይዘን መጥተናል። አብሮነታችሁ አይለየን። አዘጋጅና አቅራቢው ወንድማችሁ እኔ ልዑል መብራቱ።
እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና ምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። እንዴት አላችሁ? እንዴት ሰነበታችሁ? በቅድሚያ ሁላችሁም ከሀገር ውስጥ እስከ ሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁ፣ ባህር ተሻግራችሁ ድንበር አቋርጣችሁ ወንዙን አልፋችሁ የምትወዷት ሀገራችሁን የምትሳሱላት የምትናፍቋት ቅድስተ ቅዱሳን ንጽሕተ ንጹሐን የሆነችቷን ብርክቷን ቤተክርስቲያናችሁን ርቃችሁ ያላችሁ እጅግ ደግሞ በናፍቆት የምትሳሱ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት ሁላችሁም እንዴት አላችሁ? እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ፍልሰታ እርገቷ ፍልሰታ ለማርያም በሰላም አደረሰን አደረሳችሁ። ሀገር ውስጥ ደግሞ ያላችሁ በተለያዩ አዝማናት ያላችሁ በደቡብ፣ በምስራቅ፣ በምዕራብና በሰሜን ያላችሁ ኢትዮጵያውያን ትውልደ ኤርትራውያን ሁላችሁም እንኳን ለእናታችን ለድንግል ማርያም ፍልሰታ ለማርያም ጾመ ማርያም ፍልሰታዋን እርገቷን እንድናይ ያበቃን የአባቶቻችን አምላክ ሁሉ እግዚአብሔር የተመሰገነ ሁላችሁም እንኳን አደረሰን እንኳን አደረሳችሁ ብለናል። እንግዲህ ተመልሰን መተናል። ለአንድ አምስት ቀናት ያለው አይደል? ከእሁድ ጀምሮ አልነበርንም። አሁን በፍልሰታዋ መተናል። ቃል በገባነው መሰረት ዛሬ ገብተናል ማለት ነው።
ስለዚህ ያው ቆየት ብለን ስለመጣን view ደግሞ እንዲኖረው like በማድረግ ነው የምትጀምሩልኝ። እንግዲህ ናፍቆታችሁን የምታሳዩን like በማድረግ ነው። ስለዚህ እናንተ like ታደርጉልናላችሁ፣ እሱን ማየት እንወዳለን። ሀሳብ አስተያየቶቻችሁን አስቀምጡልን። እንዴት አለፈ? መሀል ላይ ቡሄ ነበረ፣ ደብረ ታቦር አልፏል። የተለያዩ ወቅታዊ ጉዳዮችም ነበሩ። ስለዚህ እሱ እንዴት ነበረ? ያው እናንተ ታካፍሉናላችሁ ማለት ነው። አሁን ደግሞ ፍልሰታ ለማርያም ነው እንግዲህ ዛሬ እያከበርን ያለነው የእመቤታችንን በዓለ ዕርገት ነው። ስለዚህ ለዛችም በዓል ለዚህም በዓል ለእናታችን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ ለማለት እንወዳለን። ስለዚህ በዝማሬ ነው የምንጀምረው። ሁላችንም አጠር ያሉ ሁለት ሶስት መዝሙሮችን እንከታተልና እንመለሳለን።
ኪዳነ ምሕረት የዕረፍቴ እናት ሰላም ሆነ ባንቺ አማላጅነት ንጽሕት ድንኳን በእምነት ያጌጥኩብሽ ሰላም ሆነ በአማኑኤል ልጅሽ ሰላም ሆነ በአማኑኤል ልጅሽ።
ዝማሬዎች አሉ፣ መሀል መሀል የምታደምጧቸው አሉ። እንግዲህ መነሳቷን የተመለከተም ዝማሬ እንጋብዛችሁ አይደል? እርገት ነው። ከዛ ብንጀምር ያው ናፍቆት ተነፋፍቀናል፣ እኛም አልተገናኘንም። ስለዚህ እሱንም አንድ ላይ እያዋሃድን ነው የምንሄደው ማለት ነው። ድጋሚ አንድ ዝማሬ እንከታተል።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እርሷም እንደ ልጇ ተነስታለች። ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እርሷም እንደ ልጇ ተነስታለች።
በእውነት እናታችን እመቤታችን ድንግል ማርያም አርጋለች። ለዚህ ምንም የሚያሻማን ነገር የለም። አርጋለች፣ ተነስታለች። አባ ገብረ ኪዳን ርዕሰ ሊቃውንት እጅግ ናፍቆኝ ነበር። እውነት ለመናገር ከጡም አንደበታቸው ከሚጣፍጥ ቃላቸው ስለ ድንግል ማርያም ማረግ መነሳት እንዲህ ይሉናል።
ስለዚህ እመቤታችን ስጋዋ አልፈረሰም። ምን አደረገች? ተንስታለች። ስጋዋንም ነጥቆ በገነት አቆይቶ ነሐሴ 16 ቀን አሳርጓታል። ይህንን ታሪክ ምስክር ነው። መጽሐፍ ቅዱስ ምስክር ነው። የዓለም አብያተ ክርስቲያናት ሁሉ ምስክሮች ናቸው። እስካሁን ድረስ እንዳረገች ያረገችበት ቦታ ኢየሩሳሌም ስዕሏ ተስሎ ቤተክርስቲያን ተሰጥቶበት በምስራቅ አብያተ ክርስቲያናት፣ በካቶሊክ፣ በኦርቶዶክስ ሁሉም እየተከበረ አለ እስካሁን ድረስ። እርገቷን እነ ቅዱስ ኦቤዴስ አይተዋል። የቅዱስ ጴጥሮስ ደቀ መዝሙር እነ ቅዱስ ያዕቆብ ዘስሩግ ጽፈዋል። አምስተኛው ክፍለ ዘመን ላይ የነበሩት እመቤታችን እንዳረገች እነ ቅዱስ ያሬድ ስድስተኛው ክፍለ ዘመን ላይ የነበሩት አይረግቧ መላእክት እያሉ ጽፈውልናል። ታሪክም ምስክር ነው። የተገለጠላቸው አባቶቻችንም ጽፈዋል። መጽሐፍ ቅዱስም ይሄው እይሰጠጥ ደመናው የእመቤታችን ትንሣኤ በዚህ ደመና ብናገረው በሌላ መጽሐፍ ቅዱስ ደግሞ ይሄ ብቻ አይደለም። ስለ እመቤታችን ትንሣኤ ብቻ ብንማማር ስለ እሷ ትንሣኤ ብቻ የተነገሩ የመጽሐፍ ቅዱስ ትምህርቶች ማለቂያ የላቸውም። ከሌሎች መምህራን እኔም ጋር ደግሞ ስንቆይ አንድ ቀን እንማማራለን። ልነግራችሁ የፈለግኩት ግን እመቤታችን ስጋዋ አልፈረሰም። ለምን? አንደኛ ነውር የለባትም። ሁለተኛ የወለደችው የምን ውሃ ነው? የሕይወት ውሃ ነው። ስለዚህ እሷ ቀድማ ተነስታለች። ኢይሰጠጥ ደመናሁ። ሁለተኛ ኢይሰጠጥ ደመናሁን አባቶቻችን ኦሪትን በተረጎሙበት ኦሪት ዘዳግም ምዕራፍ 33ን በተረጎሙበት አንቀጽ ምን ብለው ተረጎሙበት? ኢይትፈለጥ ትስብእት ዘነሥአ እምኔሃ፣ ከመቤታችን የነሳው ስጋ ከመለኮቱ አይለይም ብለው ተርጉመውታል። ኢይሰጠጥ ደመናሁ ብለው መለኮቱ ከስጋው ስጋው ከመለኮቱ አይለይም ብለው ተርጉመውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውን ደመና ይለዋል። እሱ ገብቶ ስለተሰወረበት ራሱን ከዲያብሎስ ሰውሮበታል። በአርአያ ገብር እንደተባለ ነሥአ አርአያ ገብር እንደተባለ የባሪያን መልክ ይይዝበት ዘንድ ስጋውን መሰወር ያድርጎታል። ወይም ሲዋሃደው ጌትነቱን በስጋው ሰውሮ ለዲያብሎስ ሰውሮበት ተዋሕዶውን ስግናውን ተዋሕዶውን ሰውሮበታል። ስጋዊውን።
የእመቤታችን ነገር ለበርካቶች ነው ጥያቄ የሚሆነው። የሚገርማችሁ ለበርካቶች ለማያምኑት ማለት ነው። ወደ ሰማይ ማረጓ ያስደንቃቸዋልና እሷ ራሱ አማናዊት ሰማይ ስለመሆኗ ለምንድን ነው ማሰብ የተሳናቸው? እኔ ይገርመኛል እውነት ለመናገር ጥቂት ሰከንድ ወስዶ ለምን አያስቡም? ሰማይ እንደ ትልቅ ነገር ለምን ያዩታል? እነ ቅዱስ ኤልያስ፣ እነ ቅዱስ ሄኖክ፣ እነ አቡነ አረጋዊ ዘደብረ ዳሞ፣ እነ ቅዱስ ዮሐንስ ወንጌላዊ፣ ሌሎች አባቶች አድርገዋል። ማድረጋቸው ተቀምጠዋል። ወላዲተ ቃል የአምላክ እናት እመ ብዙኃን እመ እግዚአብሔር እመ ጸባዖት እየተባለች የምትጠራ እናት መለኮትን የታቀፈች እኚህ ሁሉ ቅዱሳን እንዲያደርጉ ምክንያት የሆናቸውን ፈጣሪ የታቀፈች ድንግል ማርያም አርጋለች ስንል ወደ ሰማይ እሷ እንዴት አርጋለች ይላል። እና ጥቂት ሰከንድ ነው እንግዲህ ተወት፣ ሌላውን ጥቂት ሰከንድ ወስደው እንደ ሰው ሰውኛ እንደው ቢያስቡ የእውነቴን ነው የምነግራቸው። እኔ በጣም ስለምገረም ነው። የድንግል ማርያም ነገር ቅድስት ሆይ ለምኝልን ይሉናል አባታችን።
ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም። በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም። የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲህ ሁሉ ስለሆነ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይል የሚጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽው፣ በላይ ሳይጎድል በታችም ሳይ ማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንንም ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም። ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ በማይደርስበት በአርያሙ
ስለ እናታችን ነው ዛሬ ብዙን የምንነጋገረው። ብዙ ነገር ይዘናል። አንዲት ሕፃን በጣም 20 ምናምን ሰከንድ ናት። በጣም በሚጣፍጥ አንደበት እንዲህ ስትል ትገጥምልናለች። እንከታተል።
እማ የኔ ጥላ ከግራ መስቀሉ ስር ሆነሽ ስታለቅሺ እንሆት እናትሽ ብሎ የተሰጠኝ ስጦታዬ ነሽ። አንቺ ማር ወለላ ግርማ ሞገሲቱ ላከበረሽ ሁሉ የምትሆኚ
ርህሪት የዋሂት።
በጣም የተገረምኩበት ጥቂት ሰከንድ ነው ያገኘሁት ነው። እንግዲህ ምንም ማድረግ አልችልም። ያገኘሁት ነው ያገኘሁት ነው። እንኳን አደረሳችሁ በድጋሚ የእናታችን የድንግል ማርያምን መነሳቷን በስፋት እየተነጋገርን ነው። በመረጃ ማስረጃ አስደግፈን እናቀርብላችኋለን። ከሀገር ውጭ የድንግል ማርያምን መነሳት የሚናገሩ ሀገራትንም ይዘናል። ህዝቡ ሆ ብሎ ወጣ፣ በአንድነት የድንግል ማርያምን ነገር ተናገረም። ምንድን የተፈጠረው ርዕሳችን ነው። ለዛ ማሳያ የሚሆነው ደግሞ በርካታ ነገሮችን ይዘን መተናል። ጥቂቱን እስኪ እናስጎብኛችሁ። የዚህ ውሉ የዚህ ምስጢሩ የሚገባ ኦርቶዶክስ ስትሆን ኦርቶዶክስ ስትሆኝ ነው። ዝናብ በረዶ፣ ነፋስ፣ ፀሐይ፣ ማዕበል፣ ወጀብ አያስቆምም። ድንግል ማርያምን፣ ቅዱሳንን፣ ከሁሉ በላይ ፈጣሪ ዓለማት ልዑል እግዚአብሔርን ለማክበር ለማግኘት ከሄድክ ምንም ምን አይገድብም። ማሳያው ጥቂት ነው። ኦርቶዶክስ መሆን ደግሞ ይህንን በጥልቀት እንድትረዳ ያደርጋል። ከቅዳሴ በኋላ ያለውን ድባብ በዝጊቲ አቦ አቡነ ገብረ መንፈስ ቅዱስ ገዳም ፍልሰታ ለማርያም እንዴት እንደነበረ በድጋሚ እናስቃኛችሁ። ህዝቡ ሆ ብሎ ወጣ።
ራቁቴን ብቆምም አፍሬ ልብሴን ይዘሽ ወደ እኔ መጥተሻል። ደጓ እናቴ ይሄን አድርገሻል። ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ እናት አለኝ የምታብስ እንባ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ በእናትነት ሕይወት የቆምጌታው ልብ ያረፈ ተነቅሎ በሽታው ሰንሰለቴ ከእጅ ተቆረጠ መራራዬ በልጅ ጣፈጠ። ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ እናት አለኝ እናት አለኝ የምታብስ እንባ አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ።
ምንም በቃ አያስቆመንም። እኔ በጣም ነው የምገረመው። ምንም በቃ ጉባኤ የተካሄደ እንኳን ዝናብ ቢዘንብ ወንበሯን አንስተን እንጠለላለን እንጂ አናቆም፣ ጉባኤውን አቋርጠን አንሄድም። ይህንን ለመረዳት ኦርቶዶክስ መሆን ይጠይቃልና ሌላ የምናሳያችኋለን። ሆ ብሎ ህዝብ ወጥቷል። የድንግል ማርያምን ነገር ለዓለም ሰብኳል። እናስደምጣችኋለን። መሀል መሀል ላይም እስቲ የተለያዩ ቦታዎችም እየሄድን ነው የምንጎበኘው። የድንግል ማርያም ማረጓን አለማመን የኢየሱስን ማረግ ራሱ መካድ ነው ይሉናል የሲሪያ ኦርቶዶክስ ፓትርያርክ አግናጢዮስ ኤፍሬም ሁለተኛ። እኚህ ፓትርያርክ የድንግል ማርያምን ነገር ከመናገር አልፎ አይጠግቡም። የማረጓ ምስክር ሐዋርያው ቶማስ ነው። ቀጥሎ ሐዋርያት በሙሉ ይህንን ቀጥሎ የድንግል ማርያምን ነገር በስፋት የተናገሩት ሐዋርያት ናቸው። ከሐዋርያቱ ደግሞ በሐዋርያን አበው አማካኝነት በሊቃውንት እያለ እኛ ጋር ደርሷል። ስለዚህ የመጀመሪያ ድንግል አላረገችም ማለት ክርስቶስን መካድ፣ ኋላ ደግሞ ሐዋርያትን መካድ ነው ይሉናል ታላቁ አባት ቅዱስ ፓትርያርኩ የሲሪያ ኦርቶዶክስ ፓትርያርክ የሆኑት አግናጢዮስ ኤፍሬም ሁለተኛ እንዲህ ይሉናል።
So today is your feast. Congratulations. May the Virgin Mary be always your protector and your intercessor to our Lord and her Son. She is a strong intercessor. We have to use that, to benefit from that. Some people would tell you, well, how does she benefit you? She has finished her task. She gave birth to our Lord and that's it. She is no more. That's not our faith. Our faith is that the Virgin Mary, who was chosen by God, who remained virgin even after birth, therefore we should say ever virgin, she is not dead.
Actually, she is the only one among the saints of the New Testament, at least. If we want to talk about the Old Testament, we have also Elijah, the prophet, the only one among the saints of the New Testament who was taken up to heaven bodily. Not only her spirit, her soul, but her body also was taken up. And because of that event, we received a great blessing from her, which is her zumoro, her belt. And by the hands of Saint Thomas the Apostle, who is the only one who saw the Virgin Mary being carried out into heaven by the angels as he was coming from India. The Spirit brought him from India to participate in her funeral, but he was delayed for a reason, of course. He was delayed, so when he approached the entrance of Jerusalem, outside Jerusalem, he saw this divine scene, the angels carrying the body of the Virgin Mary up to heaven. And then when he saw that, he asked for a blessing from her. Also, he asked for an evidence to show the apostles, his brothers. Then her belt was thrown into his hands. He took it and went inside Jerusalem. And when he met the rest of the apostles, asked them about the mother of the Lord. They told him she died, we buried her. We couldn't wait. Then he told them about his seeing, what he saw. And they rushed into the tomb where she was buried. They opened and they did not find her body. Therefore, the church from early on believes in her ascension into heaven with the body. And we have
among the saints. በስድስት ድንግልና ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል የሆነች ድንግል እናታችን ማርያም በእውነት አርጋለች። የድንግል ማርያምን ማረግ የማይዋጥላቸው አሉ። ጥቂቱን እንከታተል።
የፍልሰታ ሰሞን እመቤታችን አረገች ስንል እንደው እርር የሚሉ ሰዎች አሉ። ወደ ሰማይ አሁን ሰማይ ለእሷ ቁም ነገር ነው። ራሷ ሰማይ አይደለች እንደ ፀሐይ ክርስቶስ የወጣባት? እንደውም እሷ ወደ ሰማይ በማረጓ እድለኛ እሷ ሳትሆን ሰማዩ ነው። አዲስ ሰማይ በማየቱ የታደለ ሰማይ እንጂ እመቤታችን ከሰማይም ከምድርም ምን ትላለች? ትበልጣለች።
ወላዲት አምላክ መሞቷን ስናስብ የምንገረመው ያለ ኃጢአት ኖራ ያለምንም ኃጢአት ሳትሸከም መሞቷ ያስደንቀናል። ከትንሳኤዋ ይልቅ ክርስቶስ አስነስቷታል። እንግዲህ የእመቤታችን ትንሳኤ ለእያንዳንዳችን ለሕይወታችን ሁሉ መጽናኛችን ነው። ለሴቶችም የክብር ጊዜ እንግዲህ እመቤታችን ሴትነትን ያስከበረችው እሷ ናት። ምክንያቱም እንደምናውቀው አዳም የተገኘው ከሔዋን ነበር እና ከሴቶች ሴቶችን ወንዶች አንቺ እኮ ከእኔ ነው የተገኘሽው ሲሉ ቆዩና እመቤታችን ግን ቀየረችው። ወንድ ክርስቶስ ከሷ ነው የተገኘው። የሴትነት ክብር የተከበረው በሷ ነው። በአንቺ ምክንያት ነው ከገነት የወጣ ነው እያሉ ወንዶች ሴቶች ላይ ወቀሳ ያቀርቡ ነበር። አሁን ግን ወደ ገነት የገባ ነው በሴት ምክንያት ነው የሆነው። እንደውም የሴቶች ቀን March 8 ከሚሆን ግንቦት ልደታ ቢሆን እኔ በዚሁ አጋጣሚ ሀሳብ ማቅረብ ፈልጋለሁ። ምክንያቱም እመቤታችን ናት ሴትነትን ያስከበረችው ከፍ ከፍ ያደረገችው እና የደናግልም የፍጡራንም በተለይ ደግሞ የሴትነትም መመኪያ ናት። ስለዚህ ለክርስቲያኖች የእሷ ትንሳኤ ለሴት ልጅም ይሄ ስለ revival ወይም ስለ የፌሚኒዝም ሴት ልጅ ትነሳ ምናምን ከሚል ሌላ movement እንደ ፍልሰታን በደንብ ማክበር ጥሩ ይመስለኛል። ሴቶችን የሚያነቃቃው የሴት ልጅን መነሳት የሚያሳየው ትልቁ ቀን የእመቤታችን ትንሳኤ ነው።
የእናታችን ነገር ይህ ነው ተብሎ የሚያልቅ አይደለም። የእውነት እጅግ ከሚያስደንቁ ነገሮች አንዱ እሱ ነው። እስቲ የቅድስት ድንግል ማርያምን በዓለ ክብር እንዴት እንደነበረ በሰሚነሽ ኪዳነ ምሕረት የነበረውን በጥቂቱ እናሳያችሁ።
ህዝቡ ሆ ብሎ ወጥቷል። አስደናቂ ነገርም ተመልክተናል። ይህ የሚጠገብ አይደለም። እስቲ የድንግል ማርያም ማረግ እንዴት ነው?
ከሱ እንኳን ለእመቤታችን የትንሳኤ በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
ጥያቄ አለኝ። የእመቤታችን እርገት የመጀመሪያው ነገር እንዴት ተቆጥሮ ነው ሶስት ትንሳኤዋ 3 ቀን የሆነው የተባለው? በ14 ተቀብራ በ16 ተነሳች ወይም አረገች ተባለ አይደል?
ያው ከመ ትንሣኤ ወልዳ አይደል የሚለው መጽሐፋችን፣ እንደ ልጇ ትንሣኤ።
ስለዚህ እንዴት
ዓርብ ተቀብሮ አይደል የተነሳው? 2 ቀን አይደል? እሱስ 2 ቀንም አይሞላም።
ስለዚህ እንደ ክርስቶስ
የእሱ አቆጣጠር የመሰለ ነው። እሱን የመሰለ ሞትና ትንሣኤ ስለሆነ የእሷ አቆጣጠሩም በዛ ነው የሚሄደው ማለት ነው።
እሺ። እና ደግሞ ብዙ ጊዜ ከየት አመጣችሁት ይሄንን ማለት ትንሳኤዋን ከየት አመጣችሁት መጽሐፍ ቅዱስ ላይ አለ ወይ የሚሉ ጥያቄዎች አሉና እስኪ
የምትሉት ከየት አምጥታችሁ ነው ይላሉ። ያው ከዳዊት ነው። መዝሙረ ዳዊት ላይ ተጽፎልናል። መዝሙር 132 ከቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ የሚል ጥቅስ አለ። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት የሚል ጥቅስ አለ። ይሄ አቤቱ ምዕመናን ወደምታሳርፍበት ወደ ገነት ወደ መንግስተ ሰማያት ተነሳ አርግ እያለው ነው ጌታ። ዳዊት እንግዲህ ስለ ሞቱ፣ ስለ ትንሣኤው፣ ስለ ሁሉ ነገር ተናገረ። ስለዚህ እርገቱንም ተናገረ። ተነሳ፣ አርግ፣ ውጣ ወደ ላይ ወደ ገነት ምዕመናን ወደምታሳርፍበት ወደ መንግስተ ሰማያት ተነሳ አርግ ካለ በኋላ አንተ ብቻ አይደለም አንተ ወታቦተ መቅደስህ አንተም የመቅደስህም ታቦት የመቅደሱ ታቦት ያረገ ታቦት አይተሽ ታውቂያለሽ? እንደዚህ ያየ የለም አይደል? ያረገ ቤተክርስቲያንም የለም። የመቅደሱ ታቦት አንተም ብቻ ሳትሆን የመቅደስህም ታቦት ታርግ የተባለችው ማደሪያው የሆነችው እመቤታችን ናት። ስለዚህ እንደዚህ በምስጢር ተነግሯል። መጽሐፍ ቅዱስ ላይ ሁሉም ታሪክ አልተተነተነም አይደል? ሁሉም ለድህነት ኩሎ ዘተጽፈ ለተግሣጸ ዚአነ ተጽፈ ነው አይደል? ሁላችን እንድንበት እንድንጠቀምበት ዘንድ ተጻፈ ነው የተጻፈው። ስለዚህ ተቆንጥሮ ለመዳን የምትበቃ አንድ ትንሽ ነገር እንጂ የታሪክ መጽሐፍ አይደለም። ታሪክ ሁሉ ቢጻፍ ኖሮ መጽሐፍ ቅዱስ ዓለምን ባከለ ነው። ስለዚህ የእመቤታችን ዋና ዋና ነገር በትንቢት ተጽፏል፣ በአበው ታሪክ ውስጥ ይገኛል፣ በምሳሌ ተጽፏል፣ የእሷም ሕይወት ተጽፏል በመጠኑ። ሙሉ ታሪኳን ነገረ ማርያም ላይ እናገኛለን። ብዙ ሌሎች የቤተክርስቲያን መጽሐፍት እናገኛለን። ልብንም ለማቅናት ለማስተማር፣ ለመገሰጽም ይጠቅማሉ። የእግዚአብሔር መንፈስ ያለባቸው መጽሐፍት ሁሉ ነው የሚለው ቅዱስ ጳውሎስ አይደል? ሁሉ ጠቃሚ ነው። ስለዚህ አምላካውያት መጽሐፍት የጻፉት አለ፣ በቀኖና መጽሐፍት ያገኘነው አለ፣ በገድል በተአምራቱ ያገኘነው ታሪክ አለ፣ በትውፊት ያገኘነው ታሪክ አለ። እሱን ሁሉ ሰብስበን ነው ምናምነው የምንቀበለው። ግን in fact መጽሐፍ ቅዱስ ላይ ተጽፏል ትንሣኤና ዕርገቷ በዚህ መንገድ ማለት ነው። ምንም እኮ የሚገርም ነገር አይደለም። እንኳን እመቤታችን እኛ የምንነሳ አይደል? የጊዜ ጉዳይ እኮ ነው። ምን እኛም እኮ እንነሳለን አይደል? በመጨረሻው እንነሳለን አይደል? የምንለው ምንድን ነው የሚገርመው? እንደውም የሚገርመው መሞቷ ነው፣ መነሳቷ አይደለም። የህይወት እናት ሆና መሞቷ አይደለ? ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ አይደል ያለው ያሬድ። ሞትማ ለሟች ይገባል። የድንግል ማርያም ሞት ነው የሚደንቀው አይደለ? ድንቅ የሚልሽ እኮ መሞቷ ነው። እንዴት ትሞታለች የህይወት እናት ሆና? የትንሣኤ እናት አይደለች? እንዴት ነው የማትነሳው? ግርም እኮ ነው የሚልሽ አንዳንዱ ሰው የሚጠይቀው ጥያቄ ስሜታዊ ስለሆንኩኝ የእመቤት
በቃ ማስረጃ አለን፣ ገና አልለካንም፣ ገና እናሳያቸዋለን። የድንግል ማርያም ማረግ እንዴት ነው ብለን ብዙ ነገር እየተነጋገርን ነው። ህዝቡ ሆ ብሎ ወጥቷል። መነሻ ርዕሳችን ነው። በአንድነት ድንግል ማርያምን አክብሯል። ጥቂቱን እንከታተል።
ፋና ያበሩ ዘለቁ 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 ፋና ያበሩ ሐዋርያት ዞረው ወንጌል አስተማሩ። ዘለቁ ፋና ያበሩ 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 ከዝቋላው ገዳም ምግባር እየሰሩ ዘለቁ ፋና ያበሩ ዘለቁ ፋና ያበሩ እንጦጦ ማርያም ምግባር እየሰሩ ፋና ያበሩ ዘለቁ ፋና ያበሩ ዘለቁ ፋና ያበሩ ዘለቁ ፋና ያበሩ ሀገሬን ቆጥሮ ፍቺው ዘንድሮ ኪዳነ ምሕረት ሀገሬን ቆጥሮ ፍቺው ዘንድሮ ሀገሬን ቆጥሮ ሀገሬን ቆጥሮ እንጦጦዋ ማርያም የጃቴዋ ማርያም የግሸኗ ማርያም የጻድቃኔ ማርያም ኪዳነ ምሕረት የነገርኩሽን አደራሽን ኪዳነ ምሕረት የነገርኩሽን አደራሽን ኪዳነ ምሕረት የነገርኩሽን አደራሽን ኪዳነ ምሕረት የነገርኩሽን አደራሽን የነገርኩሽን አደራሽን የነገርኩሽን እንጦጦዋ ማርያም ስሚ ጸሎቴን።
ገና ነው፣ እየነካን ነው ብያችኋለሁ። ጥቂት ጥቂቱን ነው እያሳየን ያለ ነው። ስለ እናትህ ብለህ ማረኝ የሚለው ጸሎትን እስኪ በተመለከተ እንዲህ ይሉናል ታላቁ መምህራችን።
እናትህን ሰምተህ ይቅር በለኝ ማረኝ ስንለው እያከበርን ያለነው ድንግል ማርያምን ሳይሆን ማንን ነው? እግዚአብሔር ነው። ቅዱሳን ያማልዳሉ ማለት እግዚአብሔርን ማክበር ነው። ምእመናን፣ ይህ ብቻ አይደለም። ቅዱሳን ያማልዳሉ ማለት ከነሱ በላይ ማን አለ ማለት ነው? እግዚአብሔር። ሰጪው ማን ነው? አዎ፣ ወሳኙ እሱ ነው። እነሱ ያማልዱን ስንል ከነሱ በላይ እግዚአብሔር አለ ማለታችን። በምልጃ ውስጥ በእውነት ብዙ ብዙ ትርጉም አለ። እኔ አራት ምክንያቶች ነግራችኋለሁ ዛሬ። እነዚህን አራቱን እንደው አንድ ሁለቱን ይዛችሁ ብትሄዱ ትልቅ ቁም ነገር ነው። ጧፍ አብርተን እልል ብለን ብቻ አይደለም፣ ተምረን ሃይማኖታችንን በደንብ አውቀን መሄድ ያለብን ነው አይደለም? አዎ፣ የቅዱሳን አማላጅነት ያስፈለገው አራት ምክንያቶች አሉ። አንደኛ እኛ ኃጢአተኞች ስለሆንን ነው። ምእመናን፣ እኛ ምን ስለሆነ? ከዚህ መሃል ኃጢአት የሌለበት ሰው አለ? የለብኝም ካለ ዛሬ ገና ሰራ ኃጢአት። የለብኝም ማለት ራሱ ኃጢአት ነው። ኃጢአት የለብንም ብንል ራሳችንን እናስታለን። እውነትስ በእኛ ውስጥ የለም ይላል። እውነትም በእኛ ውስጥ የለም። ኃጢአት የለብኝም ማለት ራሱ ኃጢአት ነው። ስለዚህ ኃጢአት ደግሞ ምእመናን መጽሐፍ ቅዱስ ኃጢአት ጸሎት እንዳይሰማ ያደርጋል ብሎ በግልጽ ተናግሯል። ሰው ጸሎቱ ቅድመ እግዚአብሔር እንዳይደርስ፣ ጸሎቱ ወደ ሰማይ እንዳያርግ ኃጢአት ምክንያት ሆኖ ይመልስበታል። መጽሐፍ ቅዱስ ይህን በተደጋጋሚ ተናግሯል። አንድ ሁለቱን ልንገራችሁ። በዚህ በዮሐንስ ወንጌል ምዕራፍ 9 ላይ አንድ አይነ ስውር ሆኖ የተወለደ ሰው ነበር። ክርስቶስ አየውና አዘነለት ይላል። አየውና አዘነለት። በመሬት ላይ ምራቁን እንትፍ አለ። እንትፍ ብሎ ጭቃ ለወሰ። ያን ጭቃ ለወሰና በዚያ ሰውዬ ላይ በግንባሩ ላይ አይን ሰራለት። ሰውን ከአፈር የፈጠርኩ አምላክ እኔ ነኝ ሲል ማለት ነው። ከጭቃ አይን ሰራለት። መሬት ላይ ምራቁን ምን ብሎ እንትፍ ብሎ። ቅዱስ ኤፍሬም ሶርያዊ ምን ይላል መሰላችሁ? ጌታ ሆይ የዕውሩን አይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው ምን ላይ ነው? አቤት ጠንቋይ ቢሆን ይሄኔ ምኑ ላይ ነው የሚተፋበት? ምኑንም ምኑንም አኝኮ ፊቱ ላይ ነው። ክርስቶስ ግን አከበረው። ምራቅ የተፋው መሬት ላይ ነው፣ ላድነው ነው ብለህ ፊቱ ላይ አልተፋበትም። በእኔ ላይ ግን ጌታ ሆይ በፊቴ ላይ እንትፍ በልብኝ፣ በፈቃዴ ያጠፋሁትን አይኔን በፈቃድ አብራልኝ ይላል። የሁላችንን ያብራልን። ምራቁን እንትፍ ብሎ አይን ሰራለት። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ያ ሰውዬ ተጠመቀ። ክርስቶስ ለካ ጸበል ይልካል። አይገርማችሁ? ሄደ ተጠመቅ አለው። ተጠመቀ። በጸበልም ያለ ጠበልም የሚያድነን።
በዚህ አጋጣሚ ልክ ሲያልቅ የምንነግራችሁ ነገር አለ። ከዚህ ከመልስ ጋር በተገናኘ፣ ኦርቶዶክሳዊ መልስ ጋር በተገናኘ፣ ስለ ቅዱሳን ምልጃ፣ ስለ ነገረ ማርያም ጋር በተገናኘ የምንነግራችሁ ነገር አለ። እስኪ ደግሞ ዝማሬ እንከታተል አይደለ? እኚህ ህፃናት በእርግጠኝነት የናፈቋችሁ ይመስለኛል። እኔ ራሴ በጣም ናፍቀው ነበረ። እንጋብዛቸዋ ታዲያ ከናፈቅን አይቀር እናሰማለን።
አይጠገቡም፣ አይጠገቡም በእውነት። እስኪ ደግሞ ሌላ ቦታ ላይ የነበረውን የጉባኤውን አከባበር ደግሞ ላሳያችሁ። አሁን ደግሞ ማሳያችሁ የት ነው? ቃሊቲ ኪዳነ ምሕረት አዲስ አበባ ላይ የነበረውን እንድትመለከቱ ጋበዝናቸው። የሚገርማችሁ አሁን ያለንበት ክረምት ላይ ነው እና በዚህ ክረምት ደግሞ በተለያዩ የኢትዮጵያ ክፍል ላይ ዝናብ ይዘንባል እና ዝናብ ምንም አያስቆመንም። በቃ ምንም ይኸው አሁን አንዴ ወጣ ብለን አየን። ኢትዮጵያ ውስጥ በተለይ አሁን እንኳን በቃ ቃሊቲ ላይ ያስመለከትኳችሁ ከዛ በፊት የነበረውን ደግሞ እንጦጦ ላይም ተመልክተናል። ደግሞ በዚጊቲ የነበረውንም ተመልክተናል። በቃ ደስ የሚያሰኝ ነው። ምንም ምን ቃል ቃል አይበቃም። ህዝቡ ሆ ብሎ ወጥቷል ያልኩበትን በዋነኝነት ያዘጋጀሁትን ቪዲዮ ይህን ብትመለከቱ በቂ መልስ ነው። እጅግ ጥንቅ ብሏል። ሁሉም ጥላ ያዘ።
ኦርቶዶክስ ነን የምንለው በምክንያት ነው። በምክንያት ነው ኦርቶዶክስ ነን የምንለው። የኪዳነ ምሕረት ወዳጅን አየው። አንተ ብትክዳትም የሚያመሰግናት የሚያከብራት አይጠፋም። ክብር ለኪዳነ ምሕረት ይሁን።
አመሰገንክ አላመሰገንክ፣ ምንም አልክ አላልክ፣ የሚያመሰግናት በርካታ ነው። እኛ ኦርቶዶክሳውያን ደግሞ ለዚህ በቂ ማሳያ ነን። እንግዲህ የድንግል ማርያምን ነገር ብዙ ተመልክተናል። በጣም እንደው ብዙ አይባልም፣ ጥቂት ነው የተመለከትነው። በስተመጨረሻ እስቲ መጽሐፍ ቅዱሳዊ ማስረጃ አለን ስንል እንዴት ነው የእመቤታችን ዕርገትና መጽሐፍ ቅዱሳዊ ማስረጃ ሊቀ ማእምራን መምህር ዶክተር ዘበነ
ማስረጃ አለ ወይ ለእመቤታችን ማድረግ? በመጀመሪያ አርጋለች ተነስታለች ካልን የት ነች የሚለውን ቦታ እንድታውቁ ትፈልጋለሁ። በአሁን ሰዓት ሰው ቢሞት የክርስቲያን ነፍስ ወዴት ነው የምትሄደው? ወደ ገነት። መንግስተ ሰማያት መቼ ነው የምትገባው? በማቴዎስ 25:31 እንደተጻፈ ጌታ ለፍርድ ከመጣ በኋላ። የእመቤታችን ቅድስተ ቅዱሳን ድንግል ማርያም የት ነው አሁን ያለችው? ተነስታ መቃብሯ የድንግል ማርያም አስከሬን አልያዘም፣ የለችም፣ ተነስታለችና ልክ እንደ ልጇ የት ነች? ብቸኛ ሰው በመንግስተ ሰማያት ያለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። በመንግስተ ሰማያት ነው ያለችው።
ማንም መንግስተ ሰማያት ሌላ የገባ የለም። ወደፊት ነው መንግስተ ሰማያት የሚገባው። አሁን ገነት ነው የሚገባው ሰው። ጌታ ለፍርድ ሲመጣ ግን ወደ መንግስተ ሰማያት እኛን ሁሉ ያስገባናል። አሁን ግን እመቤታችን በዛ ነው ያለችው። በዕለቱ ያለው ስንክሳር እመቤታችንን ይዘዋት ሲሄዱ ይላል። ገነትን አሳልፈው ራሱ ይዘዋት ሲሄዱ የገነት እጽዋት በጠቅላላ ጎንበስ አሉ ይላል። ስታርግ መላእክት መጥተው አጅበዋት እነ ዳዊት እነ እዝራ መሰንቋቸውን በገናቸውን ይዘው እየዘመሩ ልክ ልጇ ወዳጇ ኢየሱስ በክብር በግናይ በውዳሴ በይባቤ እንዳረገ በሐዋርያት ሥራ 1:9 እንደተጻፈ እሷም እንዲሁ በክብር በምስጋና አድርጋለች። ለዚህ ነው እንደ ልጇ ባለ አይነት ትንሣኤ የሚባለው። ትንሣኤ ከመወልዳ መንግስተ ሰማያት ነው ያለችው። ምን መጽሐፍ ቅዱስ ማስረጃ አለ ብሎ ለሚጠይቅ ሰው በመጀመሪያ ለሁሉ ነገር መጽሐፍ ቅዱስ ሁሉን ነገር ጽፎ በቃ ሁሉ ነገር መጽሐፍ ቅዱስ ውስጥ አለ ብላችሁ እንዳትደመድሙ። መጀመሪያ ገና የምነግራችሁን ነገር ልብ በሉ። ይሄን እነግራችኋለሁ፣ ችግር የለም። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እስከ 30 ዓመቱ በ12 ዓመቱ ቤተ መቅደስ ታየ። ከዛ እስከ 30 ዓመቱ ያለውን መጽሐፍ ቅዱስ ላይ አታገኙትም፣ የለም። ለማንኛውም ግን መጀመሪያ ሁለት ምሳሌ ልንገራችሁ፣ ሶስተኛ የእመቤታችንን ማድረግ ልንገራችሁ። በመጽሐፍ ቅዱስ ውስጥ ሁለት ምሳሌ የምታውቋቸው ሁለት ቅዱሳን ነቢያት ልንገራችሁ፣ ሄኖክና ኤልያስ ናቸው። ሄኖክ የአዳም ሰባተኛ ትውልድ ነው። አካሂዱን ከእግዚአብሔር ጋር አደረገ ይላል ሊቀ ነቢያት ሙሴ ሲጽፍ፣ በረከቱ ይደርብንና ኦሪት ዘፍጥረት ምዕራፍ 5 ላይ የአበውን ዝርዝር ነው የሚዘረዝረው። የአበውን ዝርዝር ይዘረዝራል። የአበውን ዝርዝር ይዘረዝርና ቅዱስ ሙሴ ሊቀ ነቢያት ምን ይላል? ቁጥር 21 ላይ ሲደርስ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው፣ ወኢተረክበ ለሞት፣ ለሞት አልተገኘም ይላል። ወሰደው እግዚአብሔር ይላል። ዘፍጥረት 5:21 ላይ ሊቀ ነቢያት ሙሴ እግዚአብሔር የገለጠለትን ጻፈ። በሐዲስ ኪዳን ደግሞ ብርሃነ ዓለም ቅዱስ ጳውሎስ በረከቱ በእኔም በእናንተ ይደርና በእምነት ትምህርት መግለጫው ላይ ዕብራውያን ምዕራፍ 11 ላይ ቁጥር 5 ላይ ሄኖክ በእምነት ተወሰደ አልሞተም ይላል። ሄኖክ በእምነት ተወሰደ አልሞተም። ሌላ ደግሞ ሰው ቅዱስ ሰው ኤልያስ በቴስቢ ዘገለዓድ የነበረው ቀናኢው ነቢይ ኤልያስም አልሞተም። ሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ ኤልሳ እያየው ወደ ሰማይ ተወሰደ፣ ሞተን አልሞተም። የእሳት ፈረስ የእሳት ሰረገላ መጣና ኤልያስን አፍ በርገድ አድርጎ ይዞት ወደ ብሔረ ሕያዋን ይዞት ሄደ። ሄኖክና ኤልያስ አልሞቱም። ሌላው ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወንጌላዊ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ እንደነገረው እስከምመጣ ድረስ ቢኖር ምን አግዶህ አለው። ዮሐንስ ወንጌላዊም የዚህ ምድር ሞት አልቀመሰም። ብዙ መጥቀስ ይቻላል። በኦርቶዶክስ ቤተክርስቲያን በተለይ ብዙ የተሰወሩ ብዙ የተወሰዱ አባቶች እንዳሉ እወቁ። አንድ ነገር ግን ጠንቅቁ። እነዚህ ሁሉ እንደገና መጥተው በምስክርነት ሞትን ይቀምሳሉ። እማይሞት የለም። ብርሃነ ዓለም ቅዱስ ጳውሎስ ድንገት ጌታ ዛሬ ቢመጣ እኛ እያለ እንዲቆመ እንዴት ነው የምንሆነው ብሎ ይጠይቃል። እንዴት ነው የምንሆነው ታውቃላችሁ ይላል። ሚስጥር ልንገራችሁ ይልና ሚስጥረ ትንሣኤ ሙታንን ይነግራቸዋል።
ሚስጥረ ትንሣኤ ሙታንን በአንደኛ ቆሮንቶስ ምዕራፍ 15 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ አንድ ምስጢር ልንገራችሁ። ይሄም የምነግራችሁ ምስጢር ምንድን ነው? የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ ሁላችን አናንቀላፋም፣ ከመቅጽበተ ዓይን ግን እንቀየራለን፣ እንለወጣለን። የሚበሰብሰው የማይበሰብሰውን፣ ይሄ በውርደት የሚዘራው የዛን ጊዜ እዛው ይለወጥና ከመቅጽበተ ዓይን ቀጸበ ማለት ጠቀሰ ማለት እንደ አንድ ጥቅሻ እንዲች ሞትን እንቀምስና ወዲያው የማይበሰብሰውን እንለብሳለን፣ እንለወጣለን ይላል። እነ ሄኖክ ቅዱስ ነቢይ፣ እነ ኤልያስ ቀናኢው ነቢይ፣ ሌሎችም ጌታ በምጽአት በሚመጣበት ጊዜ ካለው ትውልድ ጋር እንደዚሁ ይለወጣሉ። በተለይ ራዕየ ዮሐንስ 11 ላይ ሁለቱ ወይራዎች ሁለቱ ዘይቶች የሚላቸው ሄኖክንና ኤልያስን ነው። ታዲያ ሄኖክን የወሰደ እግዚአብሔር፣ ኤልያስን የወሰደ እግዚአብሔር፣ ሌሎችንም የወሰደ እግዚአብሔር እናቱን ወሰዳት ቢባል ሰው ለምን ይበሳጫል? ተመልከቱ። እመቤታችን አድርጋለች ሲባል ሰው ለምን ይናደዳል? አንዳንድ ሰዎች ይናደዳሉ። አንዳንድ ሰዎች ይበሳጫሉ። ሰው በማያገባው ውስጥ እንዴት ይገባል? አንዱ ምን አሉ? አንተ ሰው ማርያምን ትወዳታለህ አሉት አሉ። ማርያምን ትወዳታለህ አሉ። ከግንድ የሚያጋጭ ልጅ እያላት ለምን አልወዳት አለ። የአምላክ እናት እኮ ነች፣ ወላዲተ አምላክ እመብርሃን ጨለማ የምታርቅ እኮ ነች። እናንተ ተመልከቱ፣ ለኤልያስና ለሄኖክ ያደረገውን እግዚአብሔር ተመልከቱ። እኛም ደግሞ እያለን እንጂ ደግሞ እንዳለን የሚመጣበት በዛ ዘመን እኮ ትውልድ ሁሉ አልቆ ምድር ሁሉ ሰው ሁሉ ሞቶ እኮ አለ የሚመጣው ጌታ። እንዲህ እያለ ሲያገቡ ሲጋቡ እንዳለው እንደ ኖህ ዘመን እኮ ነው ክስተቱ አይደል? የዘፍጥረት 6 ላይ እንደተከሰተ በዘፍጥረት 7 ዓለም እንደቀለጠው እንደዛ እኮ ነው። የእመቤታችንን ማረግማ በመጽሐፍ ቅዱስ ውስጥ በደንብ ተጽፏል። ይህም ለሚገባው ሰው ልበ አምላክ ዳዊት በመዝሙር 44 ቁጥር 9 የእመቤታችንን ጽንሰቷን፣ የእመቤታችንን ቤተ መቅደስ መግባት፣ የእመቤታችንን የአምላክ እናት መሆን፣ የእመቤታችንን መነሳት ትንሣኤና ዕርገት የተናገረበት መዝሙር ነው። በዚህ መልክ አይታችሁት ላታውቁ ትችላላችሁ ብዙ ሰዎች አሁን በምለው መልክ። ምክንያቱም እንዴት መሰላችሁ? ይሄን አሁን ያልኩትን ዋና ዋና አብይ አራት ነገሮች የምናየው፣ አንድ ጽንሰቷን፣ ሁለት ቤተ መቅደስ መግባቷን፣ ሶስት አምላክ ከሷ ሰው የመሆኑ ሚስጥር ተናግሮ እንደገና እርገቷን ትንሣኤዋን የተናገረበትን ልብ በሉ። ይሄም ሁልጊዜ በ16 እኛ እናውቀዋለን፣ ችግር የለብንም። የኦርቶዶክስ ተዋሕዶ ምዕመናን ለምዕመናን እንድታውቁት አንዳንዶቻችሁ አባቶች ሁልጊዜ ስራ አሰርተው ነሐሴ 16 ቀን የሚሰበከው ምስማክ ወትቀውም ንግሥት በየማንከ የሚል ነው። በአልባሰ ወርቅ እጹፍት ወህቡርት የሚል ነው። ስምዒ ወለትየ፣ ልጄ ስሚ፣ ወርእዪ እዪ ወአጽምዒ እዝነኪ፣ ጆሮሽን ቀቀር አርገሽ ስሚ ልጄ ይላል ዳዊት። የአባትሽን ቤት የወገንሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና። ተመልከቱ እዚህ ውስጥ ያለውን ረቂቅ ምስጢር። ልጄ ስሚ እይ ልንገርሽ፣ አንቺ እኮ ጸንሰሽ የምትወልጂው እንደ ሌሎች ሴቶች አይደለም።
ለዚህ ነው እኛ ኦርቶዶክሳዊ መልስ አለን የምንለው። ዝም ብለን ተነስተን የምንናገር አይደለንም። እንኳን አደረሰን እንኳን አደረሳችሁ። እንግዲህ ከዚህ በኋላ እግዚአብሔር በፈቀደ እንዳለን መርሃ ግብር ይቀጥላል። ጠዋትና ማታ በቀን ሁለት እንለቃለን። እንግዲህ ሌላው በስተመጨረሻ ልናስተላልፍላችሁ የምንወደው ነገር ምንድን ነው? አንድ የምስራች ይዘን መጥተናል ብያችሁ ነበር። እሱም የምስራች ምንድን ነው መሰላችሁ? ኦርቶዶክሳዊ መልስ የምንሰጥበት አዲስ የ YouTube channel መክፈታችንን በጥቂት አሳውቀናችኋል። ከነገ ጀምሮ በስርዓት ቪዲዮዎች በየቀን አንዳንድ ይለቀቃሉ። ኦርቶዶክስ መልስ አላት ስንል ነገረ ክርስቶስ ላይ የሚነሱ ጥያቄዎች ሮሜ 8:34 ብትሉ፣ ዕብራውያን የሚጠቀሱ የሐዋርያት ስራ፣ ሌላ ሌላ የሚጠቀሱ አሉ። በክርስቶስ ነገረ ክርስቶስ ላይ የሚነሱ፣ ነገረ ማርያም ላይ የሚነሱ፣ ነገረ መላእክት፣ ነገረ ቅዱሳን ላይ የሚነሱ፣ ስርዓተ ቤተክርስቲያን ላይ የሚነሱ በርካታ ጥያቄ አለ። ለዛ ጥያቄ ደግሞ ትክክለኛ ኦርቶዶክሳዊ መልስ የሚሰጥበትን አዲስ YouTube channel ከፍተናል። በ description ላይ ያስቀመጥነው link አለ። ከነገ ጀምሮ share እናደርጋለን። ግን ዛሬ ያስቀመጥንላችሁ ነገር አለ። እሱን subscribe በማድረግም መከተል ትችላላችሁ ማለት ነው። ሁላችሁም description ላይ ያስቀመጥነው link ተከትላችሁ subscribe አድርጉ። ከነገ ጀምሮ ግን ኦርቶዶክሳዊ መልስ አባቶቻችን ለምሳሌ አንድ ሮሜ 8:34ን ካነሳ ለዛ ጥያቄ የተሰጠን መልስ እንዲህ እንዲህ እያደረግን ሁሉንም መልሶች እንሰጣለን። ስለዚህ በዛኛው ደግሞ ጥያቄና መልስ ብቻ ነው የምንሰጠው። ይሄ ግን በየቀን ሁለት ጊዜ የሚቀርበው ይቀጥላል ማለት ነው። ግዴታ ስለሚያስፈልገን ነው። በዚህ ወደ እውቀት ወደ ልዕልና እየሄድን በዛ ደግሞ ምላት እንሞላለን፣ መልስ እናገኛለን። ደብተር ይዘን በስርዓት እየጻፍን ኦርቶዶክሳዊ ነገሮች እናገኛለን ማለት ነው። ስለዚህ description ላይ ያስቀመጥነውን subscribe አድርጉ አድርጉ አድርጉ። ስለዚህ ይህን ይመስላል የዛሬ መረጃዎቻችን። ወዳችሁ ፈቅዳችሁ ስለምትከታተሉን በእውነት እግዚአብሔር ያክብርልን። Like መደረጉ እንዳይረሳ፣ ቢያንስ 1000 like መድረስ አለበት። ምክንያቱም ከቆይታ በኋላ ስለተመለስን ማለት ነው። ሀሳብ አስተያየት ከኛ ቤት በነፃነት ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።